Ethiopic Link. Ethiopic Link.
ገንዘብ ለማውጣት ባንክ የገባው ግለሰብ ዱብዳ ወረደበት። ግለሰቡ ዱብዳ የወረደበት ምንድን ነው? የወረደበት ዱብዳ ምንድን ነው? የዱብዳው መጨረሻስ ምን ሆነ? በሀገራችን የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ የመጀመሪያው የሙዚቃ አልበም ሰሞኑን ይወጣል። አልበሙ አሁን መውጣት ያስፈለገበት ምክንያት ምንድን ነው? አልበሙ ምን አይነት ይዘት አለው? በዚህ ጉዳይ ከሙዚቀኛ የሚኖረን ምላሽ አለ።
ስለዚህ እዚህ ጋር ሙዚቀኛው አየር ላይ ነው እያሉ ነው። ለምን ከእሱ አንጀምር?
እንችላለን። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ከኢትዮፒካ ሊንክ ነው የምንደውለው። ግዛቸውና ዮናስ ነን። ጆኒ ራጋ።
ሽልማት አለ ተብሎ መስለኝ ከኢትዮፒካ ሊንክ ሽልማት ሊሰጡ ይደውላሉ ተብዬ።
አዎ። ስለዚህ የምትፈልገውን ንገረን። እኛ ጋር ምንም የሚጎል ነገር የለም።
ብዙ አለ፣ ብዙ አለ።
እንዴት ነው ጆኒ?
በጣም ብዙ።
ሳኒታይዘር ይሰጣል፣ ይደርሳል፣ ይደርሳል።
እንዴት ናችሁ?
በጣም ደህና ነን ጆኒ። አንተ ጋር እንዴት ነው?
ሰላም ነው፣ ዳግ ይመስገን።
ሙዚቃ ስራ እንዴት ነው?
ራሳቸው እየጠበቅን ነው።
አዎ፣ እንግዲህ
ሙዚቃ ቆንጆ ነው። ያው lockdown ኑ quarantine ኑም የሆነ እድል ፈጥሮልናል ስቱዲዮም ለማንትን ለማለት ማለት ነው።
ማለት አሁን ያለፉት 2-3 ወራት ብዙም እንቅስቃሴ አልነበረም ከሙዚቃው ጋር በተያያዘ። ምን በግልህ ምን አደረክ?
እውነቱን ለመናገር በፊት ነው የሙዚቃ ዝግጅት ማዘጋጀት ምናምን የተለያዩ ነገሮችን እሰራ ነበር ከቤት ወጥቼ፣ ከስቱዲዮ ወጥቼ ማለት ነው። እና ብዙ ጊዜ ራሴን busy ያደርግ ነበረ። አሁን ግን የበለጠ ብዙ ሰዓት ስቱዲዮን አልበሜንም ላይ እንድሰራ፣ እዚህም ፕሮጀክት ላይ ነው እንድሰራ ምናምን ጊዜ እድል ሰጥቶኛል።
እሺ ጆኒ፣ ዛሬ አሁን በዋናነት ማውራት የፈለግነው ስለ ንጋት አልበም ነው። ንጋት አልበም ሰኞ ይወጣል አይደለም?
የፊታችን ሰኞ እንደሚወጣ በተለያየ መንገድ ማስታወቂያዎች እየተነገረ ነው።
አዎ።
አንተም የዛ አልበም ተሳታፊ እንደሆንክና ሰኞ የአልበም እንደሚወጣ ሲተዋወቅ ነበር። እስኪ ስለሱ እንድትነግረን ነበር።
እሺ፣ ሙዚቃ ማህበሩ እንግዲህ በአሜን ሙዚቃ አልበሙ በኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት አማካይነት የተሰራ ነው። ሀሳቡ የተነሳው እርግጥ ሀሳቡ የመጣው ከዘሪቱ ነበረ። ከዛ በኋላ ግን ማህበሩ የተወሰኑ አርቲስቶችን ጋብዞ እኛ ደግሞ እዚያው እኛ አካባቢ ያሉ ሰዎችም ወዲያው ፈቃደኛ በመሆናቸው እዚህ ፕሮጀክት ላይ ለመሳተፍ በጣም በአጭር ጊዜ ከ15 ቀን እስከ 20 ቀን ምናምን በሆነ ጊዜ ውስጥ ነው ይሄ ነገር የተሰራው ማለት ነው። እና ሲሰራ ዝም ብሎ አንድ አልበም ለመስራት ብቻ ሳይሆን አንደኛ በዚህ በመጥፎ ሰዓት ሰውም አልበም ውስጥ የተካተቱት ሙዚቃዎች ብዙዎቹ መልእክቶቻቸው እንደዚህ በከባድ ሰዓት ልትሰማቸው የምትችል አይነት ሙዚቃዎች ናቸውና የምትሰማቸው አይነት ሙዚቃዎች ናቸውና ለአድማጩ አንድ እንደዛ ሙዚቃዎችን እየሰማ ሊዝናና ይችላል። ሁለተኛ ደግሞ ገቢው በኮሮና ቫይረስ ምክንያት ሊጎዱ የሚችሉ ወገኖቻችንን ሊደግፍ የሚችል የገቢ ማሰባሰቢያም እንትን ነው ማለት ነው። እና ሁለት ሁለት ምክንያት አለው ይሄ ፕሮጀክት።
ብዙ አርቲስቶች ናቸው የተሳተፋችሁት። ራሷ ዘሪቱ አለች፣ ሀይሌ ሩትስ፣ ዘሩባቤል ሞላ፣ ሞገስ ተካ፣ ጌቴ አንለይ፣ ፍቅር አዲስ፣ ሄኖክ መሀሪ፣ ቤቲጂ፣ ራሄል ጌቱ ብዙ ናቸው። ያንተ ሙዚቃ አልፎ ይላል። ስለምንድን ነው?
ዞሮ ዞሮ ይሄን ከባድ ሰዓት መሆኑና ይሄ ሰዓት እንደሚያልፍ ነው። ይሄ ነው እኛ ኢትዮጵያኖች ብዙ ብዙ ከባድ ሰዓት፣ ብዙ ከባድ ክስተቶች አልፈናል ማለት ነው። በጦርነትም ብትል ድርቅም ብትል ምናምን እና ይሄ እርግጥ ከኢትዮጵያም አልፎ መላው ዓለምን ያስጨነቀ ክስተት ነው ማለት ነው። ግን ቢሆንም እናልፈዋለን። አልቬ አልፎ ሌላ ብሩህ ቀን መጥቶ እናየዋለን ነው።
የሙዚቃ ቪዲዮ የተሰራለት ዘፈን አለ ከነዚህ ውስጥ?
የለም፣ ግን የሚቀጥለው እንትን እሱን የሚቀጥለው እንቅስቃሴ ቪዲዮዎቹን መስራት ነው።
ሙዚቃዎቹስ ወደ አድማጭ የሚደርሱት እንዴት ነው?
ሙዚቃዎቹ የቆዩበትም እንግዲህ ልብ ካላችሁ ያለቁበት ከወር ሳያልፍ አይቀርም።
የሙዚቃ ማህበሩ በአዲስ አበባ መስተዳድር የከንቲባው ጽሕፈት ቤት በኩል ለኢትዮጵያ ሕዝብ የተሰጠ ስጦታ ነው ማለት ነው። እና ይሄ ስጦታ ከተበረከተ ራሱ አንድ ወር አልፎታል። ግን ምንድነው እስከዛሬ ዝም ብሎ አልበም ሲወጣ ሰው ቶሎ እንዲሰማልህ ስለምትፈልግ ቶሎ ታወጣዋለህ። እና ይሄ ግን ከዛ ጎን ደግሞ እንደዚህ በ organized በሆነ መንገድ መላው ዓለም የሚገኝበት፣ ኢትዮጵያም በዲጂታል መንገድ በሲዲም ሊገኝበት የሚችልና ከሁሉም አቅጣጫ ሁሉም ሰው እዚህ ላይ ተባብሮ የቻለውን ያክል ድጋፍ ማድረግ የሚችልበትን መንገድ እንዲያመቻች ሁሉም እኩል መውጣት ስላለበት ነው ጊዜ የፈጀ ነው። አሁን ሰኞ በአውታርም ስራ ይጀምራል። በአውታር ሙዚቃው መሸጥ ይጀምራል። ሲዲም ይወጣል። ማክሰኞ ሮብ ደግሞ በ CD Baby፣ በ iTunes ምናምን መላው ዓለም ያለ ኢትዮጵያ ሊያገኙ ይችላል።
ስለዚህ ሲዲ ይወጣል ማለት ነው።
አዎ፣ በሲዲም ይወጣል። እንግዲህ ዞሮ ዞሮ ምንድነው ሁለቱ ብቻ ላይ እንትን ማለት አትችልም። ለምን ሁለቱ ጋር መድረስ የማይችል ሰው አለ። በአንድ በኩልም ደግሞ ሰውም ይኸው ትልቅ ስራው ምክንያቱ ትልቅ ነው ምናምንና ያው የሚችል ሰው በቻለ አቅም ኮፒ ሳያደርግ ነው ወገኑን ለመርዳት ስለሆነ ሲዲውን ይገዛል ብለን እናምናለን ማለት ነው።
አሁን አንዱ ይወጣል የተባለው በአውታር ነው። አውታር ከዚህ በፊትም ተጀምሮ ግን ያው እንደታሰበው አልሆነም።
አዎ፣
እኔ ራሴ አሁን በጣም ሞክሬ ሞክሬ ብዙ አስቸግሮኝ ትቼዋለሁ። አሁን ምንድን ነው የተደረገው ለውጥ አውታር ላይ?
አውታር ላይ actually መጀመሪያ አስፈላጊውን ማለፍ የነበርንበትን testing ኦች ምናምን አላለፍንም። ሁለተኛም ራሱም ቴክኖሎጂ የተሰጠንም application ብቁ አልነበረም፣ ያው ሀቁ ማለት ነው። ለምን ከጀመርን በኋላ የደረሰው እሱ ነው። 2 ሳምንት በጣም active ነበር። ከዛ በኋላ በጣም ብዙ ችግሮች መጡና ያን የሆኑ በዛ ችግር ሰዓት ይሄን plan B ብለን ሌላ አዲስ application ጀምረን ነበረ። ያኛው የከፋ ሄዶ ዞሮ ዞሮ ችግር ላይ ሲሆን ይሄ ከ January ጀምሮ እስካሁን testing የተለያየ testing ላይ ነበረን ማለት ነው።
እሺ።
እና ይሄኛው እንደ አዲስ application ነው። ቋንቋዎች ተሟልተው በአምስት ቋንቋ የሚሰራ ነው። ብዙ ነገሮች ተሟልተው ያሉበት ነው እና ዝም ብለን ማጮህ አልፈለግንም። የመጀመሪያውን 2 ሳምንት በራሱ እንትን ሄዶ ግን relaunching ምናምን አንዳንድ ነገሮች እናስባለን። ስለዚህ ሰኞ በዚህ ፕሮግራም እንዲጀምር ነው የፈለግነው።
ስለዚህ ምንም ተሞክሯል። ምንም እንደባለፈው ችግር አይኖርም።
ችግር አይኖርም። በጣም ቆንጆ ነው።
ምን ያህል ብር ነው የሚሸጠው አሁን በአውታር ላይ?
እዚህ ላይ አንድ ነገርም ልናገር የምፈልገው ይሄ ሌላ application ስለሆነ እንደ አዲስ ነው ሁሉም ሰው የሚመዘገበው።
ከዚህ በፊት
ግን ባለፈው የተገዙ ሙዚቃዎችን የምንመልስበትን መንገድ እያመቻቸን ነው። የትኛው option ይሻላል እያለን እያሰብን ነው። ግን ዞሮ ዞሮ ሁሉም የተገዙት ሙዚቃዎች compensate ይደረጋሉ። ሙዚቃውን የምንልክበት ወይ ደግሞ ክፍያውን የምንከፍልበት ማለት ነው። እና ያን ያመቻቸን ነውና ገና አሁን እንደ አዲስ ነው ሁሉም ሰው መመዝገብ የሚኖርበት። አዲስ account ነው የሚከፍተው።
ሌላ አዲስ app ጭኖ ነው ወይስ በራሱ
አይ፣ አዲስ application ነው።
ሌላ?
በቃ ካሁን በኋላ Google Play ላይ፣ Play Store ላይ አውታር ስትል የምታገኘው ያን application ነው። የኛ አዲሱን application ነው።
ዋጋው ምን ያህል ይሆናል አሁን አንዱ ሙሉ አልበሙ?
ሙሉ አልበሙ አሁን normally በአውታር ላይ 15 ብር ነበረ ሽያጭና ግን ይሄኛው ያው አላማውም ልክ እንዳልኩት ቅድም ዞሮ ዞሮ እንደዚህ ለወገናችን ሊደርስ የሚችል ድጋፍ ለማሰባሰብ ነውና አልበሙ ላይ 30 ብር ይሁን ተብሏል ማለት ነው። በዲጂታል መንገድ የሚያገኙ ግን ሌላው ማንኛውም ሙዚቃ 15 ብር ነው። ከዚህ ሽያጭም ላይ አውታር ምንም ትርፍ አያገኝም። የራሱንም እንትን ትርፍ አሳልፎ ይሰጣል ለዚሁ ዓላማ ማለት ነው።
በድምፃውያኖቹ ተገልጸዋል። በዜማና ግጥም የተሳተፉ ሰዎች ሊታወቁ ይችላሉ።
አዎ፣ ብዙ ብዙ ሰዎች አሉ። ብዙዎቹ አርቲስቶች ራሳቸው ናቸው የሰሩት። ግን ከአበበ ብርሃኔ ጀምሮ የይልማ ገብረአብም ስራ አለ። አሁን ለጊዜው ለማስታወስ ትንሽ እንትን የሚል ብዙ ሰዎች ተሳትፈዋል።
በጣም አሪፍ። ስለዚህ ንጋት አልበም በአውታርም በሲዲም ከሰኞ ጀምሮ ገበያ ላይ ይገኛል። እንግዲህ አሪፍ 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 ሙዚቃዎችን እንሰማለን ብለን ተስፋ እናደርጋለን። ጆኒ ራጋ በጣም በጣም እናመሰግናለን ጆኒ።
አመሰግናለሁ።
የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት እንደቀጠለ ነው። የውስጥ አዋቂ ወሬዎቻችን መደመጣቸውን ይቀጥላሉ። አሁንም የመጨረሻው ጉዳያችን ከማረሚያ ቤት ያመለጠው አደገኛው ወንጀለኛ ባልታሰበ ቦታ ተገኘ የሚል ነው። አደገኛው ወንጀለኛ ለምን ነበር መጀመሪያ የታሰረው? እንዴት አመለጠ? በምን ሁኔታ ላይ ተገኘ? ያልታሰበ ቦታ የተባለው የት ነው?
በጣም ጥሩ። ምን መሰለ፣ ባለፈው አርብ ሌሊት በግምት 6 ሰዓት ገደማ የራይድ አሽከርካሪ የደንበኞችን ወደሚፈልጉበት ቦታ ለመውሰድ ጥሪ ደርሰዋል። ጥሪ አድራጊዎቹን ካገኘ በኋላ የመሄድ የሚፈልጉት ወደ ሲኤምሲ ሚካኤል እንደሆነ ገልጸውለት መጀመሪያም ሲነሳ ያውቀው ስለነበረ ይገባሉ። መነሻቸው ቺቺኒያ አካባቢ ይሆንና 22 ቺቺኒያ በተለምዶ ቺቺኒያ ተብሎ የሚጠራው አካባቢ ይሆንና ወደ ሲኤምሲ ሚካኤል 180 ብር ጉዞ ያሳያል። ጉዞ ይጀምራሉ። ተጓዦቹ ብዙም ሳይጓዙ አሽከርካሪው ላይ ሽጉጥ አውጥተው ይደቅኑበታል። እናም መኪናውን እንዲያቆም ያስገድዱታል። አሽከርካሪው አለማቅማማት መኪናውን ያቆማል። ከመኪናው እንደቆመም በመገፍተር ያስወርዱታል። እንዲወርድም ይደረጋል ይላል የግል ተበዳይ ሁኔታውን ሲገልጽ። ሁለቱ አሽከርካሪዎች አሽከርካሪውን ካወረዱ በኋላ ሁለቱ ዘራፊዎች መኪናውን እያሽከረከሩ ብዙ ሜትሮችም ሳይጓዙ ከጉዝ ነገር ጋር መኪናው ይጋጫል። መኪናው ሲጋጭ መኪናውን ያሽከረክር የነበረው ወጣት ጉዳት ይደርስበታል። የመኪና አደጋው መኪናዋም ከፍተኛ ግጭት ያጋጥማታል። አብሮት የነበረው ተጠርጣሪ ግን ለጊዜው ምን አይነት ጉዳት እንደደረሰበት አልታወቀም። በሱ በተሳፈረበት በኩል መኪናዋ ምንም ጉዳት አላሳየችም። እናም ጉዳት ላይደርስበት ይችላል የሚል ግምት አለ። የአሽከርካሪው ግን ባጋጠመው ጉዳት ሕይወቱ ያልፋል። በትራፊክ አደጋም ይመዘገባል። ከዚህ በኋላ ነው እንግዲህ የሟች ማንነት ይፋ የሆነው። ሟች ሳሙኤል መካ ወይንም አብዱራህማን መኪ በሚባሉ ሁለቱ ስሞች ይታወቃል። ከ4 ዓመት በፊት በከባድ ስርቆት ተከሶ ሕግ ፊት ይቀርባል። አቃቢ ሕግም በተጠርጣሪው ላይ ተደጋጋሚ ወንጀሎችና ከፍተኛ ዝርፊያ በመፈጸሙ ማስረጃዎች፣ ምስክሮች ያቀርባል፣ ሰነዶችም ያቀርባል። የአቃቢ ሕግን ሰነድ ማስተባበል ያልቻለው ተጠርጣሪ ፍርድ ቤት ቀርቦ ፍርድ ቤት የ18 ዓመት ጽኑ እስራት ይፈርድበትና በቃሊቲ ማረሚያ ቤት ሆኖ እስሩን መከታተል ይጀምራል። እስሩን ተከታትሎ 4 ዓመት በላይ እንዳሳለፈ ዘንድሮ መስከረም 25 ቀን 2012 ዓ.ም ጥብቅ ክትትል ከሚደረግበት የቃሊቲ ማረሚያ ቤት ያመልጣል። እናም ራሱን ይሰውራል። ከቃሊቲ ማረሚያ ቤት እንዴት ሊያመልጥ ቻለ? ይሄስ ተጠርጣሪ ይሄ ፍርደኛ አምልጧል ወይ ስንል ኮማንደር ተክሉ ለታን ጠይቀናቸው ነበር። ትክክል ነው። ይሄ ተጠርጣሪ መስከረም 25 ይሄ ፍርደኛ መስከረም 25 ቀን በግምት ከቀኑ 4 ሰዓት እስከ 6 ሰዓት የቤተሰብ መጠየቂያ ሰዓት ነበረ። በዚያ መጠየቂያ ጊዜ የቤተሰቦች ሊጠይቁት መጥተው ነበር። ለጊዜው የአባቱን ስም አላስታውሰው አሸናፊ ከሚባል ጓደኛው ጋር የግቢ ቆርቆሮ ቀደው እንዳመለጡ ማታ ላይ ቆጠራ ሲካሄድ ልናውቅ ችለናል ይላሉ ኮማንደር ተክሉ ለታ። ከዚያ ግን ማምለጡ እንዳረጋገጥን ለፖሊስ ክትትል እንዲያደርግ አሳወቅን። እኛም ክትትላችንን ቀጠልን። በዚህ ሂደት ላይ እሱ በማምለጥ ሂደት ላይ እንዝላልነት አሳይተዋል የተባሉ 5 አባላት ላይ ከስራ የማሰናበትና በሕግ የመጠየቅ ሁኔታ እንዲከናወን አድርገናል ሲሉ ገልጸውልናል። በአሁን ሰዓት ተጠርጣሪ ይሄ ፍርደኛ እንዲህ አይነት አደጋ ደርሶበት እዚህ መሆኑን ሰምታችኋል ወይ ስንል ጠይቀናቸው ነበረ። መረጃውን ገና ከእናንተ እየሰማን ነው፣ ልናጣራ እንችላለን ብለውናል። ፖሊስ ግን ይሄንን ፍርደኛ እንዴት እስካሁን ሳይዘው ቀረ? ድጋሚ ወንጀል ሰርቶስ ሕይወቱ እንዲያልፍ እስኪያልፍ ድረስ ምን ይሰራ ስንል ነበር የፖሊስ ሰዎችን ጠይቀናል። ይሄ ፍርደኛ ከማረሚያ ቤት ካመለጠ በኋላ በቀጥታ ወደ ሱዳን ሄደ የሚል መረጃ ነበር የደረሰን። ስንከታተለውም ሱዳን እንደገባ ነበር ያረጋገጥነው። ከዛ ግን ወደ አዲስ አበባ መጥቶ በመኪና ዝርፊያ ላይ ተሰማርቶ አርብ ዕለት ሕይወቱ ሊያልፍ እንደቻለ ከአስክሬኑ ስናነሳ በተደረገ ፎቶ ነው ልናረጋግጥ የቻልነው እንጂ የነበረን መረጃ ውጪ ሸሽቶ መሆኑን ነው፣ ውጪ ሸሽቶ እንደነበረ ሲሉ ገልጸውልናል። ስለዚህ ከማረሚያ ቤት ያመለጠው ፍርደኛ በዚህ ሁኔታ ነበር የተገኘው።